ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ጥር 17 በእኛ ሰዓት አቆጣጠር ምሽት 12 ሰዓት ላይ ሊቨርፑል ከኢፕስዊች በአንፊልድ ሮድ የሚያደርገው ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ሰጥተው ነበረ። በዚህ ጋዜጣዊ መግለጫ ላይ ደግሞ የተለያዩ ጥያቄዎች ከጋዜጠኞች ተጠይቀው ነበር። ለእነዛም ጥያቄዎች እንግዲህ መልስ ሰጥተዋል። እኛም በዛ ጋዜጣዊ መግለጫ ላይ እንግዲህ ምን ተጠየቁ፣ ምን መለሱ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆንም በአክብሮት እጋብዛለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ዜናዎች፣ አዳዲስ ፕሮግራሞችን ወደ እናንተ ይዤ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ጋዜጣዊ መግለጫው እንገባለን ማለት ነው። በመጀመሪያ የተጠየቁት እንግዲህ አሰልጣኝ አርኔ ስሎት በከርቲስ ጆንስ ዙሪያ ነበር። ከርቲስ ጆንስ እንደሚታወቀው በሊል ጨዋታ ላይ እንግዲህ ከግማሽ 45 ደቂቃ ብቻ ተጫውቶ ተቀይሮ እንደወጣ አይዘነጋምና በጉዳት ምክንያት ነበረ ጨዋታውን ያልቀጠሉና በዛ ዙሪያ ተጠይቀው ነበረ። እሳቸውም በመለሱት መልስ እንግዲህ ምንድን ነው ያሉት? ለነገ ጨዋታ እንደማይደርስ ተናግረዋል። ለነገ ጨዋታ አይደርስም፣ ጥሩ sign አይደለም ወይም ደግሞ ጥሩ ምልክት አይደለም ተጎድቶ መውጣቱ። ምክንያቱም ጥሩ እየተጫወተ ነበር። በዛ ጨዋታ ላይም እንግዲህ በ45ኛው ደቂቃ ላይ ቀይረን ለማስወጣት አልነበር የሚያሰብነው፣ ነገር ግን በመጎዳቱ ምክንያት በእረፍት ተቀይሮ ወጥቷልና ጥሩ የሚባል ምልክት አይደለም። ነገር ግን ለነገ ጨዋታ ግን እንደማይደርስ እርግጠኛ ነን። መቼ እንደሚመለስ እስካሁን ድረስ እርግጠኛ አልሆንም። በእርግጥ ከወር በላይ ይቆያል ብለን አናስብም። በዚህ ወር ውስጥ ይመለሳል ብለን ነው የምናስበው። የነገው ጨዋታ ግን አይደርስም። ምናልባት እንግዲህ ለፒኤስቪ እና ለበርንማውዝ ይደርሳል የሚለውን ነገር ደግሞ የምንመለከተው ነገር ይሆናል ማለት ነው ብለዋል። ከዛ በኋላም ደግሞ የተጠየቁት በኮናቴ ዙሪያ ነበረ። ኮናቴ እንደሚታወቀው ከሊል የሻምፒዮንስ ሊግ ጨዋታ በፊት እንግዲህ በሰጠው ጋዜጣዊ መግለጫ ላይ እየተጫወተ ያለው ህመም እየተሰማው እየተጫወተ እንዳለ ነበረ የተናገረውና ይህን ህመሙን ደግሞ manage ለማድረግ ደግሞ ወይም ለመቆጣጠር ምን እያደረጋችሁ ነው፣ እንዴትስ ልትቆጣጠሩት አስባችኋል ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? እንግዲህ እያያችሁት ይመስለኛል እንዴት ለመቆጣጠር እየሞከርን እያለ ወይም ደግሞ ከዚህ ጉዳቱ ከ pain ኑ ለማራቅ እንዴት እየሞከርን እያለ እየተመለከታችሁት ያለ ይመስለኛል። ምክንያቱም አሁን በሊል ጨዋታ ላይ እሱ ሙሉ 90 ደቂቃ አልተጫወተም። ጃሬል ኮንዛ ነበረ የተጫወተው። ከዛ በፊትም ደግሞ ከአክሪንግተን ስታንሊ ጋር በተደረገው የኤፍኤ ካፕ ጨዋታም እንግዲህ አልተጫወተም። የዛኔም እንግዲህ ትንሽ ህመም ስለተሰማው ነበር ያልተጫወተው። ከዛ በፊትም እንግዲህ አንዳንድ ጨዋታዎች ላይ ተቀይሮም እየወጣ ነው ያለውና እንደዚህ እያደረግን እንግዲህ ህመሙን ለመቀነስ እየሞከርን ያለ ነው። በእርግጥ አሁን ላይ ለመጫወት safe ነው። ነገር ግን ጨዋታዎቹ ላይ workload ኡን ወይም ደግሞ በጣም ጫና እንዳይፈጠርበት ማድረግ ላይ እየሞከርን ያለ ነው። በእርግጥ ከጉዳት ከተመለሰ በኋላ፣ ለሳምንታት ከተጎዳ በኋላ እንግዲህ ወደ ጨዋታ ሲመለስ ቶሎ ወደ ነበረበት ብቃት አይመለስም። ቶሎ ሙሉ ጤንነቱን ላያገኝ ይችላልና በጨዋታ በጨዋታ ነው እንግዲህ ወደ ሙሉ ብቃቱ እንዲመለስ እየሞከርን ያለ ነው። አሁን ላይ በእርግጥ ትንሽ እየተቃረበ ነው ያለው። በሳምንት ሶስት ጊዜ ለመጫወት የሚያስችለው ብቃቱ ላይ እየተቃረበ ነው ያለውና ዋናው ፍላጎታችንም ወደዛ ነው። ከዚህ በኋላም እንግዲህ ባሉ ቀናቶች ሙሉ ለሙሉ ወደ ብቃቱ ወይም ደግሞ ወደ ጤንነቱ እስኪመለስ ድረስ እንግዲህ እንደዛ እያደረግን manage ለማድረግ እየሞከርን ነው ብለዋል። ከዛ በኋላም ደግሞ የተጠየቁት እንግዲህ ምንድነው የኢፕስዊች ጨዋታ፣ እንግዲህ የነገው ጨዋታ መጀመሪያ ሊቨርፑል አሰልጣኝ አርኔ ስሎት በፕሪሚየር ሊጉ ያደረጉት የመጀመሪያው ጨዋታ እንግዲህ ከኢፕስዊች ጋር ያደረጉት ጨዋታ ነበርና በዛ ጨዋታ ላይ እንግዲህ ማንም እሱን የጠበቀ የለም፣ ዋንጫ ለማንሳት የገመተው የለምና አሁን ላይ ደግሞ ብዙ ሰዎች እየገመቱት ነው ያሉት፣ ዋንጫ ሊያነሳ ይችላል እየተባለ ነው ያለው። በእርግጥ ይህ ነገር ከሊቨርፑል ደጋፊዎች ውጭ ያሉት ነው የሚመለከተው። አብዛኛው የሊቨርፑል ደጋፊዎች ገና እስካሁን ድረስ ሙሉ ለሙሉ አላመኑም። አብዛኞቹ ግን ከሊቨርፑል ውጭ ያሉት ደጋፊዎች ግን ሊቨርፑል የዘንድሮን ዋንጫ ያነሳል ብለው ነው የሚጠብቁት አብዛኞቹ ሰዎችና ከመጀመሪያው ጨዋታ እስካሁን ድረስ ባሉት ጨዋታዎች እንግዲህ ምንድነው የተለወጠ ነገር ያለው ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ብዙም የተለወጠ ነገር የለም። በእርግጥ ከኢፕስዊች ጋር የመጀመሪያውን ጨዋታ ስናደርግ ከዛ በፊት እንግዲህ ከ13 ከ14 ተጫዋቾች ጋር ነበረ ልምምድ ያደረግኩት። ምክንያቱም እንግዲህ አብዛኞቹ ጥቂት ቀናቶች ሲቀሩት ነበር፣ ለጨዋታው ሊጀምር ጥቂት ቀናቶች ሲቀሩ ነበር ቡድኑን የተቀላቀሉትና አብዛኞቹን 12 13 ተጫዋቾች ጋር ነበረ train ያደረግኩትና ከዛ በኋላ ግን ሙሉ ለሙሉ ተጫዋቾቹ ወደ ቡድኑ ተቀላቅለዋልና በዛም ምክንያት እንግዲህ improve ማድረግ ችለናል ወይም መሻሻል ችለናል። ሙሉ team ህን ስታገኝ ነው የተሻለ መንቀሳቀስ የምችለው እና የተሻለ መንቀሳቀስ ችለናል። በእርግጥ ከኢፕስዊች ጨዋታ ላይ ማለት ነው second half ያደረግነው እንቅስቃሴ እንግዲህ አሁን ላይ እያደረግነው ካለነው እንቅስቃሴ ጋር ተመሳሳይነት አለው። የዛኔም ጥሩ ነበር የተጫወትነው second half ኡን፣ አሁንም ጥሩ እየተጫወትን ያለ ነውና ተመሳሳይነት ነው ያለው። ያን ያህል ልዩነት ያለው አይመስለኝም። በዛው አያይዘው ስለ ኢፕስዊቾች ተጠይቀው ነበረ። Second half ኡን እንዴት ሊያደርጉት ይችላሉ፣ እንዴት ሊቀጥሉ ይችላሉ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የ first season ኑን ከተመለከትነው ጥሩ team ነው የነበሩት። እኛንም እንግዲህ የመጀመሪያው ጨዋታ ላይ ፈትነውን ነበረ እና ጥሩ መንቀሳቀስ ችለው ነበር። በእርግጥ የ first season ኑ ላይ ወይም የመጀመሪያው ግማሽ season ላይ ማለት ነው ጥሩ።
ጥሩ ተንቀሳቅሰውም ቢሆን አንዳንድ ጊዜ እድለኛ አልነበሩም። ውጤት ማምጣት የነበረባቸውን ሳያመጡ የወጡበት ጊዜ አለና አሁን ላይም እንግዲህ ጥሩ መንቀሳቀስ የሚችሉበት ጊዜ ይኖራል ብዬ አስባለሁ። በእርግጥ በባለፈው ጨዋታ እንግዲህ በጣም በሰፊው ልዩነት ተሸንፏል። ነገር ግን የተሸነፉት በማንቸስተር ሲቲ ነው። ወደ ሙሉ ብቃቱ የተመለሰበት ጨዋታ የነበረበት ጨዋታ ነው የዛኛውም ጨዋታ እና በዛም ትንሽ ተቸግረው ነበር። ነገር ግን አብዛኛው ጊዜ ከሰከንድ ላይ እንግዲህ ቡድኖች በጣም ይሻሻላሉ። ያስፈረማቸው ተጫዋቾችም ይኖራሉ። እንደዚሁም ደግሞ አሰልጣኙ በ first season ላይ ካደረጓቸው ስህተቶች እንግዲህ የሚማሩበት ነው second season ላይ እና ደግሞ ብዙ ጊዜም አብረው ሲቆዩ እንግዲህ የተሻለ ነገሮችን ማምጣት ይችላሉና አሰልጣኛቸውም ጥሩ የሚባል አሰልጣኝ አላቸውና ከዚህ በኋላም እንግዲህ ጥሩ improvement ወይም ደግሞ መሻሻል እንደሚችሉም ደግሞ ያመለከቱበት ነውና እየተሻሻሉም ነው ያሉትና ምናልባትም እንግዲህ የነገውን ጨዋታ እንግዲህ እንደዚሁ ከባድ ያደርጉብናል ብዬ ተስፋ አደርጋለሁ። ምክንያቱም እያንዳንዱ ብዙ ጊዜ ከአንድ ክለብ ጋር በቆየህ ቁጥር እንግዲህ ያንን ክለብ እያሻሻልከው ነው የምትሄደውና ኢፕስዊቾችም ከዚህ በኋላ እየተሻሻሉ ይመጣሉ ብዬ አስባለሁ። ምናልባትም ከባለፈው ጨዋታ ውጪ ማለት ነውና የነገውንም ጨዋታ እንግዲህ ጥሩ ሊንቀሳቀሱ ይችላሉና እኛንም ከባድ ሊያደርጉብን ይችላሉ ብሏል። ከዛ በኋላም የተጠየቁት ደግሞ አንዳንድ ሰዎች እንግዲህ እናንተን professional ናችሁ እያለ ነው። በተለይ ደግሞ ከሊል ጨዋታ በኋላ professional ናችሁ እየተባላችሁ ነው ያላችሁትና በዛ ተስማማላችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? አማተር ከመባል professional መባል የተሻለ ይመስለኛል ብሏል። እና በእያንዳንዱ ጨዋታ ላይ እንግዲህ ጨዋታውን ለመቆጣጠር ነው የምንሞክረው፣ በጣም ጥሩ ለመንቀሳቀስ ጥሩ ሙከራዎችን ለማድረግ ነው የምንሞክረውና በዚህ season እንግዲህ እስካሁን ድረስ ባደረግናቸው ጨዋታዎች እንግዲህ ያሸነፍናቸው ጨዋታዎች አብዛኛው እንዳለ ማለት ይቻላል የሚገባን ነበር ከቼልሲ በስተቀር ማለት ነው። ከቼልሲ ጋር ያደረግነው ጨዋታ እንግዲህ እውነቱን ለመናገር ከሆነ አቻ ነበር የሚገባን፣ ነገር ግን ያንን አሸንፈን መውጣት ይችላልና እንደዚሁም ነጥብ የጣልንባቸው ራሱ ማሸነፍ የሚገባን የነበሩ ጨዋታዎች አሉና ጨዋታዎችን ለመቆጣጠር እየሞከርን ያለ ነው። የራሳችንን style እንግዲህ implement ለማድረግ ወይም ደግሞ ለመተግበር እየሞከርን ያለ ነው። ተጫዋቾቻችንም እንግዲህ ጥሩ ነገርን እያደረጉ ነው ያሉትና professional መባል በእንደዚ አይነት ከሆነ እንግዲህ አዎ professional ነን፣ በዛም እንደዛም መጠራታችንም ደግሞ ምንም አይመስለኝም፣ ጥሩ ነው ብለዋል። ከዛም በኋላ ደግሞ የተጠየቁት ደግሞ በኤሊየት ዙሪያ ነው። ኤሊየት እንግዲህ እንደሚታወቀው ባለፈው በተለይ ደግሞ ከብሬንትፎርድ ጋር ባደረግነው ጨዋታ በኋላ እንግዲህ የሰጠው አስተያየት ነበረ። እኔ የሊቨርፑል ነኝ፣ በሊቨርፑል መቆየት እፈልጋለሁ ብሏልና በኤሊየት ዙሪያ እንግዲህ አሁን ላይ በቋሚ 11 ውስጥ ለመጀመር ምን ያህል የቀረበ ሆኗል እና ደግሞ ምንስ ማድረግ አለበት ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? እንግዲህ አሁን ላይ እየሰራውን ያለውን ነገር እንግዲህ ደጋግሞ መስራት መቻል አለበት። የእሱ performance ኡን የበለጠ ማሳደግ መቻል አለበት። ምክንያቱም ደግሞ ስለሱ ብቻ አይደለም፣ ጨዋታዎች ሁሌ ጊዜም እንግዲህ ስለ ቡድን ነው እና በቡድን ውስጥ ደግሞ ብዙ ተጫዋቾች አሉ እና እሱ በሚጫወትበት ቦታ እንግዲህ ብዙ competition አለበት ወይም ብዙ ፉክክሮች አሉበት። እነ ከርቲስ ጆንስ፣ እነ ሶቦዝላይ፣ እነ ማካሊስተር፣ እሱ ራሱ ኤንዶ እና መሀል ላይ ብዙ ስለ ለቦታቸው የሚፎካከሩ አሉና ከእነሱ ጋር እንግዲህ ተፎካክሮ ነው እንግዲህ መብለጥ መቻል አለበት፣ የተሻለ መንቀሳቀስ መቻል አለበት። እንደዚሁም ደግሞ ወጣት ተጫዋቾች አሉ ከስር ራሳቸውን እያሻሻሉ እየመጡ ያሉትና እስካሁን ድረስ እድል ያላገኙ፣ እንግዲህ እሱም እድሉ መምጣቱ አይቀርምና በዛ በሚመጣበት ሰዓት እንግዲህ እድሉን ተጠቅሞ በደንብ performance ኡን አሳድጎ መምጣት መቻል አለበት እና እድሎችን ሲያገኝ ደግሞ በደንብ መጠቀም መቻል አለበት ብለዋል። ከዛ በላይ የተጠየቁት ደግሞ ኮናቴ በሰጠው አስተያየት ነበረ። ኮናቴ እንግዲህ ከዚህ በፊት በሰጠው አስተያየት ከቨርጅል ቫንዳይክ የበለጠ መሆን እፈልጋለሁ ብሎ ነበረና ኮናቴ ምን ያህል ከቨርጅል ቫንዳይክ የተሻለ ተጫዋች መሆን ይችላል ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? አሁን ራሱ በጣም ጎበዝ ተጫዋች ነው። በተለይ ደግሞ መከላከል ላይ በጣም ጠንካራ የሚባል ተጫዋች ነው። በጣም ረዥም ተጫዋች ነው እና የራሱን ብቻ አይደለም፣ አጠገቡ ያለውን የአርኖልድንም ቦታ እንግዲህ cover የሚያደርግ ነውና መከላከል ላይ በጣም ጎበዝ ነው። አሁንም ከፍተኛ ስታንዳርድ ነው ያለው። እሱ አሁን ላይ ትንሽ ማሻሻል ያለበት ምንድን ነው? ከኳስ ጋር ያለውን እንቅስቃሴና ከኳስ ደግሞ ኳሱን ይዞ ደግሞ ወደፊት መውጣት ላይ ያለውን ነገር ነው። እሱን እንግዲህ የሚያሻሽል ከሆነ ከዚህ ሌላ ምንም የሚጎልበት ነገር የለም። ሙሉ የሆነ ተጫዋች ነው መከላከል ላይ። በእርግጥ ኳሱን ይዞ መውጣት ላይ ራሱ እሱ ላይ ብቻ የሚያተኩር አይደለም። ምክንያቱም አጠገቡ ያሉትን ተጫዋቾች እንግዲህ የሚያመለክት ነው። የእሱ ኳሱን ሲይዝ እነሱ ቦታ መያዝ መቻል አለባቸውና እሱ እንዲያቀብል እንዲመቸው ማለት ነውና ማሻሻል ካለበት ከኳስ ጋር ያለውን እንቅስቃሴ ነው እንጂ ሌላ ምንም አይነት ነገር ማሻሻል ያለበት ነገር የለም ብዬ ነው የማስበው። በጣም ጥሩ ተከላካይ ነው አሁንም ድረስ ያለው። በጣም ጥሩ ጥምረት አላቸው በቨርጅል ቫንዳይክ እና በሱ መሀል። እንግዲህ ማሻሻል ካለበት ቅድም እንዳልኳችሁ ከኳስ ጋር ያለውን እንቅስቃሴ ብቻ ነው እንጂ ሌላው ላይ በጣም ድንቅ ተከላካይ ነው ብሏል። ከዛ በኋላም እንግዲህ የተጠየቁት በሮበርትሰንና በሲሚካስ መካከል ነው። እንግዲህ ሮበርትሰን ከዚህ በፊት እንግዲህ የሊቨርፑል ቀዳሚው ተመራጭ ነበር በግራ መስመር ተከላካይ ላይ ማለት ነው። አሁን ላይ ግን በተለይ አሰልጣኝ አርኔ ስሎት ከመጡት በኋላ ማለት ነው ከሁለት አንዱ እስካልተጎዱ ድረስ ሁለቱንም እያፈራረቁ ነው የሚገኘውና ይሄ ምንድነው ምክንያቱ፣ የሲሚካስ level ኡ መጨመር ነው ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ሲሚካስ ከሮበርትሰን የበለጠ ቢሆን ኖሮ እሱን Bench ላይ ማድረግ ወይም ደግሞ ማስቀመጥ ትክክል አይመስለኝም። ምክንያቱም ደግሞ የሮበርትሰንን በጣም የሚበልጠው ከሆነ ሮበርትሰንን ስናስገባ የወረደ አቋም ሊያሳይ ይችል ነበረ። ነገር ግን ያ አይደለም። አሁን ላይ በጣም ጥሩ የሚባሉ ሁለት ተከላካዮች አሉን። የግራ መስመር ተከላካዮች አሉን። ሁለቱም ድንቅ የሚባል አቋም ላይ ናቸው። ሁለቱም ተመሳሳይ የሚባል quality ላይ ናቸው ያሉትና ስለዚህ ሁለቱንም ማፈራረቅ ችለናል ማለት ነው። በእርግጥ አምና ብዙ እንዳልተጫወተ አውቃለሁ። ያ በምን ምክንያት እንደሆነ እርግጠኛ አይደለሁም። ነገር ግን እኔ ከመጣሁበት ሰዓት ድረስ ግን ማለት ነው፣ ከመጣሁበት ሰዓት ጀምሮ ሲሚካስ እያሳየኝ ባለው አቋም ግን በጣም ደስተኛ ነኝ። ስለዚህ ሁለቱንም ደግሞ manage ማድረግ መቻል አለብን። ሁለቱን እያፈራረቅን ማስገባት መቻል አለብን። ያለባቸውን workload እንግዲህ መቀነስ መቻል አለብን እና ትንሽ እያቀያየርን መጫወት እንድንችል አድርጎናል። ሁለቱም ደግሞ በጣም ድንቅ የሚባል ብቃት ላይም ስለሆኑ ያንን ለማድረግ እንግዲህ አልተቸገርንም ብለዋል ማለት ነው። ከዛ በኋላ የተጠየቁት ደግሞ በኢፕስዊች ላይ ነበረ። ኢፕስዊቾች ከዚህ በፊት እንግዲህ ከአርሰናል ጋር ተጫውተው ነበረ በኤሚሬትስ ስቴዲየም ማለት ነው። በዛ ጨዋታ ላይ እንግዲህ አርሰናሎች 84% possession መያዝ ችለው ነበር እና ሊቨርፑሎች ደግሞ እንግዲህ ኳሱን ይዙ ያሉ፣ ነገር ግን እንደዚህ ጥቅጥቅ ብለው በሚከላከሉበት ሰዓት እንዴት ነው chance create ማድረግ የሚቻለው ብለው ነበረ። ምንድን ነው መደረግ ያለበት? በተለይ ደግሞ እነዚህ በጣም ጥቅጥቅ ብለው መጫወት የሚፈልጉ፣ ኳሱንም መቆጣጠር የማይፈልጉ ቡድኖች ጋር ስትጫወቱ possession ን ወደ chance እንዴት ነው መቀየር የሚቻለው ተብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በጣም አስቸጋሪ ነው። ምክንያቱም ጥቅጥቅ ብለው የሚጫወቱ ቡድኖች ላይ ለመሞከር ማለት ነው። በተለይ የቻምፒየንስ ሊግ ጨዋታ ላይ እንግዲህ ፌኖርድ ሲጫወት አይተነዋል ከባየር ሙኒክ ጋር። ባየር ሙኒኮች ወደ 80% ያህል possession ይዘው ነበረ። ነገር ግን ፌኖርዶች አሸንፈው መውጣት ችለዋል። እንደዚሁም ሊሎችም ራሱ እንደዚህ አይነት አጨዋወት ሲጫወቱ ነበረ። በጣም ጥቅጥቅ ብለው ነበረ ሲጫወቱ የነበረና chance create ለማድረግ በጣም ይከብዳል እና patient መሆን ያስፈልጋል። በጣም ትዕግስት ያስፈልጋል። ከተጫዋቾቹም ከደጋፊዎቹም በደንብ ትዕግስት ያስፈልጋል። በብሬንትፎርድ ጨዋታዎች ላይ እንግዲህ ትንሽ ሞክረው ነበር ያንን ነገር ለማድረግ። በእርግጥ እንደ ኖቲንግሃም ፎረስት አይደለም፣ ነገር ግን ያንን ነገር ሞክረው ነበርና በጣም ትዕግስት አስፈልጎን ነበረ። እስከ 91ኛው ደቂቃ ድረስ ራሱ ጎሎችን ማስቆጠር አልቻልንም ነበረ። ከዚህ በፊት ከእንደዚህ አይነት ቡድኖች ጋር እንግዲህ ከተለያዩ ቡድኖች ጋር ተጫውተናል። ማንቸስተር ዩናይትድም እንደዚህ አይነት ነገር ሲጠቀም ነበረ። ኖቲንግሃም ፎረስትም ሲጠቀም ነበረ። ብሬንትፎርድም እንደ ኖቲንግሃም ፎረስት አይሆን እንጂ ሲጠቀም ነበረ። ሊልም በሆነ ያህል መልኩ ለመጫወት አስቦ ነበርና በጣም አስቸጋሪ ነው። ነገር ግን በጣም የተረጋጋ መሆን መቻል አለብን። ደጋፊውም የተረጋጋ መሆን መቻል አለበትና እያንዳንዱን chance እንግዲህ ቀስ እያልን ተረጋግተን እየሄድን እየሄድን ነው ልናመጣ የምንችለው ብሏል። ነገር ግን እንደዚህ በ low block የሚጫወቱ ቲሞች ግን በጣም ከባድ ናቸው። ይሄ ትልቅ ደረጃ ያሉ ብቻ ሳይሆን በጣም ዝቅተኛ ደረጃ ላይ ያሉ ክለቦች ራሱ በስነ ስርዓት ከተሰራ low block ጋር መጫወት በጣም ከባድ ነውና ያንን እንግዲህ manage ለማድረግ የተቻለንን ያህል እናደርጋለን ብለዋል በሰጡት ጋዜጣዊ መግለጫ ላይ። እንግዲህ በዚህ ጋዜጣዊ መግለጫ ላይ እንግዲህ የተሰማችሁን ነገር comment section ላይ በመጻፍ አሳውቁን። አሰልጣኝ አርኔ ስሎት በሰጡት አስተያየትም እንደዚሁም ደግሞ በከርቲስ ጆንስ፣ በዲያጎ ጆታ እንደዚሁም በኮናቴ ዙሪያ ያላችሁን አስተያየት፣ በኢፕስዊች ዙሪያም እንግዲህ ያላችሁን አስተያየት በአጠቃላይ እዚሁ comment section ላይ በመጻፍ አሳውቁን። የእናንተንም comment እንግዲህ እያነበብን ነገ ከጨዋታው በፊት ባለ አንዳንድ ቁጥራዊ መረጃዎች ላይ ስንጠቅስ እንግዲህ የእናንተንም comment ይዤላችሁ የምመጣ ይሆናል ማለት ነው። ለአሁን ግን እዚህ ላይ በቃው። በቀጣይ እስከምንገናኝ ድረስ subscribe፣ like፣ share ማድረጋችሁን እንዳትረሱ። ቻው።